የኢፍጣር ፕሮግራሙ በነገው ዕለት እሁድ ረመዳን 20 ወይም ሚያዝያ 24 2013 በኢትዮጵያ ታሪክ የመጀመሪያው ሪከርድ የሚሰብር እንዲሁም በዓለም ረጃጅም ከሚባሉ የኢፍጣር ሱፍራዎች መካከል ተርታ የሚመደብና የተለያዩ ዓለም አቀፍና አገር ውስጥ ያሉ ሚዲያዎችም በሰፊው ይዘግቡታል ተብሎ የሚጠበቅ እጅግ በጣም ረጅም የሆነ የኢፍጣር ፕሮግራም ነው። የመጀመሪያው ፕሮግራም የጎዳና ላይ ኢፍጣር ሁሉም ማህበረሰብ የሚታደምበት የኢፍጣር ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ከብዙ መነፋፈቅና መጠፋፋት በኋላ እኔም አህመድም እንግዲህ ተገኝተናል ማለት ነው ኢንሻአላህ። ለምን ተገኘኝ፣ አህመድስ ወደ ሀገር ቤት ለምን ገባ የሚለው ነገር ኢንሻአላህ አብረን የምንወያይ ይሆናል። ነገ ደግሞ ልዩ የሆነ በጣም የሚገርም የኢፍጣር ፕሮግራም በከሚሴ ከተማ ይከናወናል። ስለዛም ፕሮግራም አህመድ በሰፊው ኢንሻአላህ የሚያጫውተን ይሆናል ማለት ነው ኢንሻአላህ። እንኳን በሰላም መጣህ አህመድ።
እንኳን በሰላም መጣህ። አንተም ያው እንግዲህ ነጃህ ሚዲያ የነገ ዕለት የሚከናወነውን የኢፍጣር ፕሮግራም በማስመልከት ብዙ መቶ ኪሎ ሜትሮችን አቋርጦ በከሚሴ ከተማ አሁን ሰዓት ላይ ይገኛል። እንግዲህ የኢፍጣር ዋዜማ ላይ ነው አሁን ይህን ቪዲዮ ወደ እናንተ በምናደርስበት ሰዓት እየሰራን የምንገኘው። የኢፍጣር ፕሮግራሙ በነገው ዕለት እሁድ ረመዳን 20 ወይም ሚያዝያ 24 2013 በኢትዮጵያ ታሪክ የመጀመሪያው ሪከርድ የሚሰብር እንዲሁም በዓለም ረጃጅም ከሚባሉ የኢፍጣር ሱፍራዎች መካከል ተርታ የሚመደብና የተለያዩ ዓለም አቀፍና አገር ውስጥ ያሉ ሚዲያዎችም በሰፊው ይዘግቡታል ተብሎ የሚጠበቅ እጅግ በጣም ረጅም የሆነ የኢፍጣር ፕሮግራም ነው። ለዚህ ፕሮግራም እንግዲህ በርካታ ስራዎች እየተሰሩ ይገኛሉ። ከህፃን እስከ አዋቂ ድረስ፣ ከባለ ሀብት እስከ ዝቅተኛ ኑሮ የሚኖሩ ሰዎች የተሳተፉበት ነው። ይህ የጎዳና ላይ ኢፍጣር ለየት የሚያደርገው ነገር ሀብታሙም ድሃውም ኢትዮጵያዊም የውጭ ሀገር ዜጋውም ብሔር ምንም ሳይለይ በአንድ ላይ የሚያፈጥሩበት የሙስሊሙን አንድነት ማጠናከር ይገባል። በተለይ በእንደዚህ አይነት የኢፍጣር ፕሮግራሞች በከሚሴ ብቻ ሳይሆኑ በተለያዩ የኢትዮጵያ ክፍሎች እየተከናወኑ ይገኛሉ። ነገር ግን የከሚሴው ይለያል። በነገው ዕለት የሚከናወኑ ፕሮግራሞችን እንግዲህ በተለያዩ እስላማዊ ቻናሎች እንዲሁም በእስላማዊ ቴሌቪዥን ጣቢያዎች ይጠብቁን። ለዚህም እንግዲህ በርካታ ስራዎች ተሰርተዋል። ጥሩ የሆነ production እንግዲህ ይኖረናል ብለን ጥሩ የሆነ ቀረጻ አድርገን ወደ እናንተ እናደርሳለን የሚል ተስፋ አለን። እንግዲህ ነጃህ ሚዲያም ወደዚህ የመጣበት ዋናው ምክንያት ከስራውን አቋርጦ ለዚሁ የኢፍጣር ፕሮግራም ላይ ለመታደም ነው። የተለያዩ ሰዎች እንግዲህ ተጋብዘዋል። እነማን ይመጣሉ? ምናልባት በፕሮግራሙ ላይ የምናሳውቃችሁ ይሆናል። ይህ የከሚሴው ፕሮግራም ግን እጅጉን ይለያል። ከቻላችሁ በአካባቢ በከሚሴና አካባቢ የምትኖሩ ካላችሁ መጥታችሁ መታደም ትችላላችሁ። በዙ አጋጣሚ ጥሪዬን አስተላልፋለሁ።
ኢንሻአላህ። አሁን ካለው እንደው ከአካባቢው የደህንነት ጉዳይ እንዲሁም የሰላም ጉዳይ ጋር ተያይዞ ማለት ነው ምን ያክል safety ነው ወይም ሰዎች ወደዚህ የኢፍጣር ፕሮግራም ሲታደሙ የሚያሰጋ ነገር አይኖርም ማለት ነው? እስኪ ስለዚህ ነገር ኢንሻአላህ።
በደህንነት ጉዳይ ከሚሴ ላይ 100% በማለት በምንችልበት ደረጃ እንግዲህ አንተም ገብተህ እያየኸው ነው። ሙሉ በሙሉ ሰላም የሆነበት አጋጣሚ ነው ያለው። በጣም ሰላሙ ተጠብቆ በዛ አጋጣሚ የፌዴራል ፖሊሶችና የመከላከያ ሰራዊት እየሰሩ ያለው የጸጥታ የመጠበቅ ሁኔታ እጅጉን ላቅ ያለውን ድርሻ ይወስዳል። የመከላከያ ሰራዊት እንዲሁም ደግሞ የፌዴራል ፖሊሶች በከሚሴ መግቢያና መውጫዎች ከእሮብ ዕለት ጀምሮ እንግዲህ ፍተሻ እያከናወኑ የከተማውን ደህንነት እንዲሁም የሕዝቡን ሰላም ለማስጠበቅ ከፍተኛ ሚና እየተወጡ ይገኛሉ። በዛ አጋጣሚ ላመሰግናቸው እወዳለሁ። በፕሮግራሙም እንግዲህ ለነሱም የኢፍጣር ፕሮግራም የተሰራ አለ። እሱንም ወደ እናንተ የምናደርሰው ይሆናል። እንደ ከሚሴ ማህበረሰብ ወይም ደግሞ እንደ ከሚሴ ሙስሊሞች ጀማዓ ለመከላከያ ሰራዊትና እንዲሁም ለፌዴራል ፖሊስ ያበረከቱት የኢፍጣር እነሱም ባሉበት ያው ህዝቡ መሀል ገብተው ማፍጠር ስለማይችሉ እዛው ላይ እንዲደርሳቸው የተደረገበት ሁኔታ አለ። እሱንም አያይዘን በቀጣይ የምናቀርባቸው ፕሮግራሞች የሚቀርቡ ይሆናል።
እንደው ቅድም ከአፍሪካም አንደኛ ሊሆን ይችላል ተብሎ ተገምቷል እና ይሄ ከሚሴው የኢፍጣር ፕሮግራም እና አይደለ?
የከሚሴው ከኢትዮጵያ አንደኛ ነው። ኢትዮጵያ ሪከርድ ይሰብራል። በዓለማችን ካሉ ሪከርዶች ከ1 እስከ 3 ውስጥ ለማካተት ነው ከፍተኛ ጥረት እያደረግን የምንገኘው። እንደ ሁኔታው እስካሁን ድረስ ቢያንስ ወደ 2 ኪሎ ሜትር የሚሆኑ ሱፍራዎችን ገዝተናል።
ይህ ማለት በሁለት ዘርፍ ስለሆነ የምናከናውነው፣ ሌላው ዓለም ላይ ከአሁን በፊት እንደሚታወቀው ከፍተኛውን የያዘው ከአፍሪካ ከዓለምም አንደኛውን ደረጃ የያዘው የግብፅ ነው፣ 3 ኪሎ ሜትር ስለሆነ ያንን ሪከርድ ከአፍሪካ ለመስበር ትንሽ ቢያዳግትም እንሞክራለን። ነገር ግን በዓለም ከሚገኙ ከ1 እስከ 3 እስከ 4 ያሉ ሪከርዶችን ይሰብራል። ከኢትዮጵያ ማንም የማይሰብረው ሪከርድ ይሆናል ብዬ ነው ተስፋ የማደርገው።
ኢንሻአላህ ያው እንግዲህ ውድ ተመልካቾቻችን እንደሰማችሁት የነገው የኢፍጣር ፕሮግራም በከሚሴ ከተማ ላይ በደማቅ ሁኔታ አላህ ሱብሓነሁ ወተዓላ እንግዲህ አሳክቶት በሰላም ሁሉም ተደስቶበት የሚያልፍ አላህ ሱብሓነሁ ወተዓላ ያድርገው የሚል ምኞት አለኝ ማለት ነው። ኢንሻአላህ እንግዲህ አንተም ያው በዚህ ፕሮግራም ላይ የራስህን አሻራ እያሳረፍክ ትገኛለህ። ያው የተለያዩ እንቅስቃሴዎችን እያደረግክ ነው። ኢንሻአላህ እንግዲህ በማስተላለፍ የምፈልገው መልእክት ካለ፣ ምናልባት ጊዜው ቢረፍድም ነገር ግን የምታስተላልፈው መልእክት ካለ
በዛ አጋጣሚ ምናልባት እንግዲህ ይህንን ቪዲዮ የምትመለከቱ ኢትዮጵያውያን ይህ የኢፍጣር ፕሮግራም ሲከናወን ሶስት ፕሮግራሞችን ይዞ ነው። የመጀመሪያው ፕሮግራም የጎዳና ላይ ኢፍጣር ሁሉም ማህበረሰብ የሚታደምበት የኢፍጣር ፕሮግራም ነው። ሁለተኛው የተያዘው ፕሮግራም ደግሞ በሰፊው በተለይ ተፈናቅለው ማፍጠሪያና ማሰሪያ የሌላቸው ወገኖችን በቦታው ሄዶ የማስፈጠር ነው። በተሻለ እርድ ታርዶ ሰፋ ባለ ፕሮግራም የነሱ ነው ሁለተኛ የተያዘው። በዛ አጋጣሚ እንግዲህ መነየት የምትፈልጉ ከሆነ እዚህ screen ላይ በተቀመጠው የባንክ account ገቢ ማድረግ ትችላላችሁ። ቀጣይም የሚሰሩ የኢፍጣር ፕሮግራሞች በተለይ የተፈናቃይ ወገኖችን ባሉበት ቦታ የማስፈጠር ሁኔታ ይከናወናል። ከዚህ ጋር በሶስተኛ ደረጃ ደግሞ እንደሚታወቀው ከነዙ ከተፈናቃይ ጎን ለጎን በርካታ አይታሞች አሉ። እነዛ አይታሞች ኢድን እንደ ማንኛውም ሰው ምንም አይነት ስሜት ሳይሰማቸው በደስታ እንዲያሳልፉ ለነሱ በተቻለ መልኩ እርድ ታርዶ ለነሱ የሚሰጥ ይሆናል ማለት ነው። ይሄ የተያዘ ነው። ከዙ ከኢፍጣር ፕሮግራም ጋር ተያይዞ እየተሰራ ያለ ሁኔታ ነው። በዛ አጋጣሚ ይህንን የኢፍጣር ፕሮግራም የሚያስተባብሩ ኮሚቴዎች ደከመን ሰለቸን ሳይሉ 24 ሰዓት ስልክ በመቀበል ያለውን ሁኔታ በማመቻቸት ከፍተኛ ጥረት እያደረጉ ይገኛሉ። አላህ ጀዛቸውን ይክፈላቸው። አሁንም እናንተ ይህንን ቪዲዮ የምትመለከቱ ለኸይር ነገር ተሳተፉ ነው የምለው። አካውንቶቹን በፊት ለፊት ይቀመጣል። አስፈላጊም ከሆነ የስልክ ቁጥሮችን በ description box እና በ first comment ላይ እንዲቀመጥ እናደርጋለን።
ኢንሻአላህ ተመልካቾቻችን ቪዲዮ እንዳይረዝምባችሁ ያው አህመድ ሙሉ መረጃውን ነግሯችኋል ማለት ነው። ነገ ኢንሻአላህ አላህ ካለ ያው ፕሮግራሙ ካለቀ በኋላ በቴሌቪዥን ይሁን እንዲሁም ደግሞ በተለያዩ social media ዎች ላይ ወደ እናንተ የሚደርስበት መንገድ አመቻችተን ወደ እናንተ እናደርሰዋለን። የነበረውን ድባብ እንድትመለከቱት ለማድረግ እንሞክራለን ኢንሻአላህ ማለት ነው። ሁላችሁም እንግዲህ እዚህ ያላችሁ ቅርብ የምትገኙ ደሴ ሊሆን ይችላል፣ እዚሁ አካባቢ የምትገኙ እዚህ ፕሮግራም ላይ ብትሳተፉ በጣም ደስ ይለናል። ከሌላችሁ ደግሞ ሁላችሁም በዱዓና በምትችሉት አቅም በመርዳት ምናልባት ይህ ነገር ቢያልቅ ዛሬም ነገ ከነገ ወዲያ ግን ቅድም እንዳልከው አማርኛ ጥረት
ለተፈናቃዮች ባሉበት ቦታ ከዚህም በላይ ያው ይህንኛው የኢፍጣር ፕሮግራም እንደ ሪካርድ ይመዝገብ እንጂ የተለያዩ ቀለል ተደርጎ ነው ይሄ ኢፍጣር የሚሰራው። ዋናው ታሳቢነቱ ከቤት ንብረታቸው ተፈናቅለው ባላሰቡበት በማያውቁት ፖለቲካ ተፈናቅለው በመጠለያ ውስጥ የሚገኙ ሰዎችን እነሱን ማስደሰት ነው። ወገን አጥተው በብቸኝነት አንድ ላይ እጅግ በርካታ ሺዎች የሚሆኑ ተፈናቃዮች ያሉበት ቦታ በመሄድ እነሱን የማስፈጠር ፕሮግራም ስለሚከናወን ይህንንም ያው በአንድ ላይ አያይዘን ስለሆነ የምንሰራው አሁንም ኒያችሁን አታቋርጡ ነው የምንለው ማለት ነው። ከዚህም ካለፈም ደግሞ እንደነገርኳችሁ እስከ ኢድ ድረስ ያው እንደሚታወቀው ሰሞኑን በፋሲካ በዓል ምክንያት ባንኮች ዝግ ስለሆኑ በርካቶች እየነየቱ ለራሱ ገንዘቦች ገቢ ያልሆኑበት ሁኔታ ነው ያለውና ሆኖም አሁን ላይ ያው ለዚህ ፕሮግራም የሚሆን ገንዘቦችን ከተለያየ ቦታ በማንሳት ባንኮች ሲከፈቱ የሚሸፈንበት system ነው የተዘረጋው። ሆኖም አሁንም በመላው ዓለም የምትኖሩ የነጃ ሚዲያ ተከታዮችም እንዲሁም ደግሞ የወሎ ቲዩብ እና እንዲሁም ደግሞ የተለያዩ እስላማዊ ቻናሎችን የምትከታተሉ ተመልካቾች በነገው ዕለት በወሎ ቲዩብ እንዲሁም በተለያዩ እስላማዊ ቻናሎች በነጃ ሚዲያም የሚተላለፉ ይሆናል። ይህንን ውብ ደማቅ የሆነ የኢፍጣር ፕሮግራም አንደኛ ለሀገራችንም ኩራት ነው። ይህ ነገር አረቦች ይህንን ሲመለከቱ እነሱ ማድረግ ሳይችሉ ቀርተው በዚች በውቢቷ ከሚሴ ከተማ ይህንን የመሰለ ደማቅ የሆነ የኢፍጣር ፕሮግራም ማዘጋጀት ለራሱ እንደ ከሚሴ ተወላጅ እጅግ ከፍተኛ ኩራት ይሰማኛል። ከዚሁ ጋር በተያያዘም ይሄ ለኢትዮጵያ ሀገር ግንባታ ከፍተኛ አስተዋጽኦ ይወስዳል። በተለይ በሰሞኑ በሀገራችን በህዳሴ ግድብ ዙሪያ ላይ የሚጠቀሱ በርካታ ጉዳዮች የአረብ ሀገራት ወይም ሙስሊም ሀገራቶች ከግብጽ ጎን እንዲሰለፉ ጥሪ እየቀረበ ነው። ለዚህም መመከቻ አንድ step ይሆናል ማለት ነው። በዛ አጋጣሚ ይህም ጥሩ ለሀገር የሚጠቅም ጉዳይ ነው ብዬ ነው የማስበው። ይህንን የሚተላለፉ መረጃዎችን ደግሞ እናንተም በምትመለከቱት በምታገኙት መንገድ share በማድረግ የተለያዩ ዓለም እንዲደርስ እንዲሁም ደግሞ የተለያዩ የአረቡ ዓለም የሚኖሩ አረቦች ይህንን ቪዲዮ ተመልክተው ኢትዮጵያ እንዲህ ናት እንዲህ ብለው ለኢትዮጵያ የተሻለ አስተሳሰብ እንዲኖራቸው የቢላል ሀገር የነጃሽ ሀገር እንዲህ ናት፣ እጅግ ደስ የሚል ኢፍጣር ፕሮግራም አሳለፉ መባልን ነው የምንፈልገው። በዚህም እንግዲህ ኢንሻአላህ ደምቆ አላህ ደግሞ ሰሞኑ እንደሚታወቀው እጅግ ከፍተኛ የሆነ ዝናብ ነው እየዘነበ ያለው። እሱ ነው እያስፈራን ያለው፣ ዱዓ እያደረግን ያለ ነው። እስቲ አላህ እንደው ይሄንን የኢፍጣር ፕሮግራም እስክንጨርስ ድረስ ራህመትህን ጋብ አድርግልን ነው የምንለው። አቁምልን ሳይሆን ጋብ አድርግልን ነው የምንለው። ይሄ ነው ያለው ነገር። እንግዲህ ሌላ በዚህ ጉዳይ ላይ የምትጠይቀው ጥያቄ ካለ ያው ለማብራራት
ኢንሻአላህ ያው ጨርሻለሁኝ። ያው ሰምታችኋል መረጃውን፣ እኔም ቅድም እንደነገርኳችሁ ነው። ሙሉ ፕሮግራሙን ነገ ኢንሻአላህ ጠብቁን። በሁሉም እስላማዊ ሚዲያዎች ላይ እንዲሁም በቴሌቪዥኖች ላይ ለማስተላለፍ እንሞክራለን ማለት ነው። ለዛሬ የነበረን ቆይታ ወይም አሁን የነበረን ቆይታ ጨርሰናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።